በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባረካችሁ፣ ጸጋውን እጥፍ ድርብ አድርጎ የሰጣችሁ ልጆችና ወራሾች ትሆኑ ዘንድ የጥፋትና የቁጣ ልጆች በነበርን ዘመን በኋለኛው ዘመን ከድንግል የተወለደ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጦ ቤዛ መድኃኒት ሆኖ ዕዳችንን በመስቀል ላይ ስለከፈለ፣ ጽድቅን ስላስተማረን፣ ጽድቅም ስለሆነልን ወደ ዘላለም ፍቅር ወደ ዘላለም ክብር መተን የእግዚአብሔር ልጆች ተብለን በመጠራታችን አብም እንዲህ ያለውን ፍቅር ስለሰጠን እያመሰገን ነው። የዚህ ክብር ተካፋዮች የሆናችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክና መድኃኒት የእግዚአብሔር ልጆች የቅዱሳን ቤተሰቦች ያደረገን ስሙ ብሩክ ምስጉን ይሁን። የእግዚአብሔር ቃል በዘፍጥረት መጽሐፍ ምዕራፍ 4 ቁጥር 66 ላይ ይስሐቅም ወደ እናቱ ወደ ሳራ ድንኳን አገባት፣ ርብቃንም ወሰዳት፣ ሚስትም ሆነችው፣ ወደዳትም። ይስሐቅም ከእናቱ ሞት ተጽናና የሚል ቃል እናገኛለን። እንግዲህ ይሄ የተቀደሰው ቤተሰብ የአብርሃም ልጅ የይስሐቅ ቤተሰብን በይስሐቅ ሕይወት ውስጥ ያለፈውን ነገር ነው የሚነግረን ጸሐፊው ሙሴ። የዚህ ታሪክ ባለቤት ርብቃና ይስሐቅ ናቸው። ርብቃ ከሶሪያ ሀገር የመጣች የላባ እህት ነች። በሶሪያ የሚኖሩ እግዚአብሔርን ከሚፈሩ ቤተሰቦች የተገኘች ነች። ርብቃ በጣም ትሁትና ጠንካራ፣ ሰዎችን የምትወድ፣ ሰው የምታከብር፣ ለመንገደኛው ለማታውቀው ሰው ሳይቀር ክብር የምትሰጥ፣ መንገደኞች ራባቸው ብላ ምግብ የምትፈታ፣ አገልግል የምትፈታ፣ ጠማቸው ብላ ውሃዋን ቀድታ የምታጠጣ፣ ለግመሎቻቸው ሳይቀር የምትቀዳ ታማኝ አገልጋይ ነች። በዚህ በመጽሐፉ ላይ ዘፍጥረት 23 ላይ ብታነቡ ይህንን ውበቷን ትመለከታላችሁ። ርብቃ እግዚአብሔርን እንድትፈራ ተደርጋ ያደገች፣ ምናልባትም ርብቃ ከእናቷ ወይም ከአባቷ የተሻለ እግዚአብሔርን የመፍራት መንፈስ የተማረች ሴት ነበረች እና አብርሃም ልጁ ይስሐቅ ከነዓናውያን ሰዎች ልጅ ሚስት እንዳያገባ ይልቁንም ወደ ሶሪያ ሄዶ ከዘመዶቹ ከቤተሰቦቻቸው አንዷን እግዚአብሔር በመራው መሰረት ይዞ እንዲመጣ ኤሌዘር የተባለውን ባሪያውን ወደፊት ልኮት ነበርና እግዚአብሔር አከናውኖት ለይስሐቅ ሚስት እንድትሆን ርብቃ ተሞሽራ ከሶሪያ ወደ ከነዓን መጣች። ወደ ከነዓን ከመጣች በኋላ በርቀት ባሏ መሆኑን ስትመለከት ይስሐቅ ወጣ ብሎ አየር እየተቀበለ እንደ ዙሪያ ገባውን እያማተረ የብቸኝነት የወንደላጤነት ቁዘማ ላይ ያለ በርቀት ስትመለከተው ከግመሏ ላይ ወርዳ ዓይነ ርግቧን ለብሳ ተከናንባ ቀረብ አለችው ይላልና የምታከብረው ሚስት ወደሱ መጣች። እግዚአብሔር ሰዎችን ሲወድ ይህንን ይሰጣል። የምታከብረው የሚሰጠው እግዚአብሔር ብሩክ ሲባርክ፣ እግዚአብሔር ባራኪ አምላክ ስለሆነ ሲባርክ የምታከብር ሚስት ይሰጣል። የሚያከብሯችሁን ሰዎች በዙሪያችሁ ያስቀምጣል። የሚያከብሯችሁን ሰራተኞቻችሁን እግራችሁ ስር ያስቀምጣል። የሚያከብሯችሁ ልጆች እንድትወልዱ በጸጋው ይሰጣል። የእግዚአብሔር በጎነት፣ የእግዚአብሔር ቸርነትና በረከት በቁሳዊ በሚዳሰሰው በዚህ በሚቆጠረው ገንዘብ በሚሰፈረው እህል ብቻ ሳይሆን በመንፈሳዊ እሴትም ጭምር ነው የሚባርከው እና ይስሐቅን የምታከብር ሴት መጣች ማለት ነው። እሱን ስታይ ከግመሏ የምትወርድ ሴት መጣች። ሰዎች መብት ተኮር ኑሮ ይወዳሉ። ሰዎች ሁልጊዜም ቢሆን መብት ተኮር መሆን ይፈልጋሉ። የመብታቸውን ትከሻ እየተለካኩ በትዳር ይኖራሉ። መብቴ ስለሆነ ይሄን ካላረክልኝ እንዲህ አደርግሃለሁ እያለችው፣ እሱም በዚያው ልክ እንዲያደርጋለሁ እያለ ከፍቅር ዓላማ ይልቅ፣ እግዚአብሔርን ከመፍራት ይልቅ፣ ከግመሉ ከመውረድ ይልቅ ግመል ላይ ተንጠልጥሎ ኑሮን ተሸክሞ ለመሄድ የሚጥር ብዙ ሰው አለ። በተለይ በዚህ ዘመን፣ በተለይ በተማረ በዚህ ትውልድ መካከል። ነገር ግን አብዛኛው እንዳያችሁት ከትዳር ይልቅ ፍቺ፣ አብሮ ከመኖር ይልቅ single ኑሮ እየተለመደ ነው። በዚህ ብቻም ሳይሆን በማንኛውም አይነት ግንኙነት፣ በማንኛውም የህይወት መስመር ጓደኛን ትቶ ሌላ ጓደኛ መሄድ መያዝ፣ አንድ company ገብቶ ሰልችቶ መውጣት ሌላ company መግባት፣ ብቻ የሆነ መርጋት የሚያቅተን፣ ባለንበት ቦታ መጽናት የሚያቅተን ከግመላችን ላይ ስላልወረድን ነው። በእርግጥ ህይወትን ለማሸነፍ የሚሻል ነገር ፍለጋ እልፍ ማለት ችግር የለውም። ግን በጎ ነገርን መሰልቸት፣ ጥሩ ነገርን መሰልቸት ደግሞ ህመም ነው፣ መንፈሳዊ ህመም ነው። ርብቃ ከባሏ ፊት ወርዳ በግመል ነበረች። ከግመል ወርዳ ዓይነ ርግቧን ተከናነበች ይላል። ባሏን አከበረችው። በነገራችን ላይ በቤተ ክርስቲያን ሴቶች እንዲከናነቡ የሚታዘዘው ወንዶችን ለማክበር ነው። የማይከናነቡ ወንዶች ፊት ወንዶችን አክብሮ ለመቆም ነው። ወንዶች በማየት ስለሚሰናከሉ በሴቶች ቁመና፣ በሴቶች ተክለ ሰውነት፣ በሴቶች ጸጉር እንዳይሰናከሉ የወንዶችን ስሜት ከማክበር የተነሳ ነው ሴቶች የማያሰናክል ልብስ የሚለብሱት፣ ቤተክርስቲያን ገብተው የሚከናነቡ። ርብቃ ይሄንን አደረገች። እግዚአብሔርን መፍራት ምን ኪሳራ አለው? ዳዊት እግዚአብሔርን የሚፈሩ እንዲህ ይባረካሉ ይላል። የራሱ ጉዳይ ብለው መቅደሱን መጋረጃውን በርግደው የገቡ ሰዎች ነበሩ። በእግዚአብሔር ድንኳን ተኝተው ያመነዘሩ አፍኒንና ፊንሐስ የሚባሉ ዲያቆናት ነበሩ መጽሐፍ ቅዱስ። ነገር ግን እነዚህ ሰዎች ፍጻሜያቸው አላማረም። መንገድ ላይ ተቀስፈው ሀገር አስቀስፈው ነው የሞቱት። እግዚአብሔርን ያከበሩ ሰዎች ግን ከብረው እንጂ ተዋርደው አያውቁም። እና እቺ ሴት ወደ ይስሐቅ ስትመጣ በዚህ ሁኔታ መጣች፣ ተቀበላት። ሙሽራ ነበረችና ወደ ድንኳኑ አገባት፣ ሚስት አረጋት ማለት ነው። በዚህ ሰዓት ይስሐቅ ችግር ውስጥ ነበር። በጣም የምትወደው እናቱ፣ የምትሳሳለት እናቱ፣ በምክነት የወለደችው እናቱ ሞታበት ነበር ሳራ። የሳራ መሞት የትውልድ ሐዘን ነው። አይደለም የይስሐቅ አይደለም፣ የትውልድ ሁሉ ሐዘን ነው። ሳራ የትውልድ ሁሉ እናት ነች። ዛሬ ለነ ንግሥት ኤልሳቤጥ ከሚታዘነው በላይ ለሳራ በሳራ መሞት ለሳራ የሚታዘንለት አይነት ትልቅ እናት ነበረች። የሳራ መሞት ለይስሐቅ ትልቅ ሕመም ነበር፣ ሐዘን ነበር። ስለዚህ እንደ ዓይን ብሌን የምትንከባከበው፣ በላህ ጠጣ የምትለው፣ የት ገባ የት ወጣ የምትለው ሳራ ዛሬ አጠገቡ የለችም። ልጄ አፈር ይብላኝ የምትለው ሳራ ዛሬ አጠገቡ የለችም፣ አጠገቡ የለችም ዛሬ። ስለዚህ ሐዘን በበረታበት ጊዜ ርብቃ መጣች። ርብቃ የእናቱን የሳራን ሞት አስረሳችው ይላል። ስለ መንፈሳዊ ኃይል ነው ዛሬ እንድነጋገር የእግዚአብሔር ፈቃድ የሆነው። ስለ ሴትና ስለ ወንድ ብቻ አይደለም። መልካምነት ሐዘንን የማስረሳት አቅም አለው። ለምሳሌ ናሆም ምን ይላል መሰላችሁ? ስለ እግዚአብሔር ሲናገር እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። መልካምነቱ መከራን እንድታልፉ ያግዛችኋል ማለት ነው። ሰዎች መልካም ሲሆኑ ለሰው ሰው መከራውን ይረሳል። ታስሮ ከሆነ የምትጠይቁት ያ ሰው በመጠየቃችሁ በእናንተ ልቡ ይጽናናል። ለካ ሰው አጠገብ ያለ ብሎ ያስባል። ሐዘን ላይ የወደቀ ሰው ጠዋትና ማታ እየሄዳችሁ በረታ ስትሉት፣ አብራችሁ ስትበሉ፣ ስታጫወቱት ልብ ውስጥ የነበረው ሸክም ይቀላል። የኢትዮጵያ ሕዝብ እንደመዋደዱ በሐዘን እንደመጎዳቱ ሰዎች እየመጡ ባያጽናኑት ኖሮ ምን ይሆን ነበር? እስቲ ንገሩኝ። በጣም ይጎዳ ነበር። በጣም ይጎዳ ነበር። አያችሁ፣ እግዚአብሔር መልካምነትን መድኃኒት አድርጎ ነው የሰራው። ሰው ሲያዝን አጠገቡ ስትቆሙለት የክርስቶስን ፍቅር ታሳዩታላችሁ፣ የክርስቶስን መልክ ታበሩለታላችሁ። ሰው ሲቸግረው እንዴት ሆንክ ስትሉት፣ ምን ላይ ደረስክ ስትሉት፣ ብድር ይጠይቀኛል ድጋፍ ይፈልጋል ከኔ ብላችሁ ስልክ ዘግታችሁ ከምትጠፉ ይልቅ ያ ሰው መከራ ውስጥ ሆኖ ችግር ውስጥ ሆኖ በር ዘግታችሁ ከምትቀመጡ ይልቅ እንዴት ነው ብትሉት ሐዘን ታስረሱታላችሁ። ይህ ትልቅ ትልቅ የጽድቅ ፍሬ ነው። ሰዎች በኢየሱስ ክርስቶስ የጸደቁ በመልኩ ነጸብራቅ የሚኖሩ ሰዎች መጽናኛ ናቸው። እነሱ ከተገኙ መጽናናት አለ፣ ሐዘንን ያስረሳሉ። ርብቃ በመምጣቷ ምክንያት ይስሐቅ የእናቱን ሐዘን ረሳ። እናቱን ማስረሳት የምትችል ሚስት መሆን አለብሽ እህቴ። በእናቱ ትዝታ የሚያዝ ወንድ የሚስቱ ካገባ በኋላ በእናቱ ትዝታ ተይዞ ልቡ ውጭ ውጭ የሚል ወንድ የሚስቱን ድክመት ነው የሚያሳየው። በአባቷ በእናቷ በወንድሟ ትዝታ ተይዛ ውጭ ውጭ የምትል ሴት የባሏን ድክመት ነው የምታሳየው። ርብቃ ገብታ ሳራን የመሰለች እናት ነው ያስረሳችው። እንግዲህ ምን የመሰለችን እናት ማስረሳት የምትችይ መንፈሳዊ ብቃት ያለሽ ሚስት መሆን አለብሽ እህቴ። ወንድምሽን አጋርሽን እንደ ተፎካካሪ ሳይሆን በፍቅር እንደ አገልጋይ እንደ ታናሽ እህት ይሆንሽ የባልሽ ልብ እንዲጽናና የምትሰሪ ከሆነ የሚጠብቅሽም ገነት የሆነ ኑሮ ነው። አብዛኛው ዓለም በዚህ መንገድ አይኖርም። እንደምታውቁት አብዛኛው ዓለም በፉክክር ነው የሚኖረው። በሰለጠነው ዓለምና ጭራሹንም አይሞከርም። ቅድም እንዳልኩት ትከሻ በትከሻ ከመለካካት ስለ መብት ከመነጋገር ያለፈ ኑሮ ሊኖረን ይገባል። ሴቶች ባሎቻችሁን በማስደሰት በባሎቻችሁ መልካምነታችሁ የባሎቻችሁን በመግዛት ወደ ኋላ እንዳይሉ ማድረግ እንደምትችሉ ርብቃ ታስተምራለች። ወንዶችም ልክ እንደዚሁ እናታቸውን፣ አባታቸውን፣ የወንድሞቻቸውን አጋርነት እስኪረሱ ድረስ ሚስቶቻችሁን በደንብ መጠበቅ አለባችሁ። እናንተ የምትለኩት በሚስቶቻችሁ ነው። እኛ የምንለካው በሚስቶቻችን ነው። መነኮሳት እናንተ የምትለኩት በቤተ ክርስቲያን ውበት ነው። ሰላማዊ በሆነ ጉባኤ ነው። በሚሰበከው ባልተረሳው በክርስቶስ ነው። ለመነኮሳችሁለት ለኖራችሁለት ለክርስቶስ በመኖራችሁ ነው። በእናንተ ምክንያት እግዚአብሔር ክርስቶስ ልቡ ደስ ሊለው ይገባል። እንደ ልቤ ሰው አገኘው ማለት አለበት በእናንተ። እግዚአብሔር ልጆች መልካምነትን የመሰለ ትልቅ ኃይል ትልቅ ገንዘብ የለም። የርብቃ ትልቅ ሀብት እሱ ነበር። የአባቷ ቤት ጥላ የመጣችው ርብቃ ወደ ይስሐቅ ቤት ስትመጣ ተሸክማ የመጣችው መልካምነት ነበር። ሰውነቷ ላይ እጆቿ ላይ አምባር ነበር፣ የወርቅ አምባር፣ ያማረ መጎናጸፊያም ለብሳ ነበር። ከዛ በላይ ነሽ ግን ርብቃ፣ እናንተ የምትለኩበት አቅም መንፈሳዊ ልባችሁ ነው፣ ውስጣችሁ ነው። እህቶች እናንተ አጠገብ በመቀመጣችሁ ሰዎች ሐዘናቸውን መርሳት አለባቸው። ሐዘን ሆናችሁ እንዳትኖሩ ለሰው ሐዘን እንዳትሆኑ። መቼም ሰው ሲሞት ሐዘን ሊሆን ይችላል። በሕይወት እያለ ግን ሐዘን መሆን የለበትም። የሰው ልጅ እኛን እያሰበ ሰው አንጀቱ ማረር የለበትም። እግዚአብሔር ፍረድ እያለ ጠዋትና ማታ እኛን ድረስ አድርጎ መጸለይ የለበትም። እኛ ሰዎች እግዚአብሔርን እንዳንማረሩ ምክንያት መሆን የለብንም። የሰው ሐዘን ግን ማስረሳት እንችላለን። እሱም መልካምነታችን። መልካምነት በጣም ትልቅ የሐዘን መፈወሻ ነው። ሰዎች ብዙ ጊዜ ሰው ሲሞትባቸው አንድ የሚወዱ ሰው ከጎናቸው ሲጠፋ ከሚያዝኑባቸው ዋና ዋና ጉዳዮች አንዱ ከዛ ከሚሞተው ከሟቹ ሰው ያጡት መልካምነት ነው። ያው ሲያለቅሱ ይናገሩታል። በቃ ዓይኔ የጠፋ፣ እግሬ የተቆረጠ፣ እጅ የተቆረጠ ሲሉ እውነታቸውን ነው። ምክንያቱም ከሰውየውም ከሴትየዋ የሚቀበሉት እጅግ የበለጠ መልካምነት ነው። እናት ስትሞት ማንኛውም ልጅ እንደዚህ ይላል። አባት ሲሞት እንደዚህ ይላል። ልጅ ሲሞት፣ ወንድም እህት ሲሞት እንደዚህ ይላል። ምክንያቱም ከዛ ሰው የተቀበልነው ያ ሰው አጠገባችን ሆኖ እንደ ቀልድ ያልቆጠርነው ሲለየን ግን የገባን መልካምነት ስላለው። ስለዚህ እናንተ ክርስቶስን የለበሳችሁ ሰዎች እንደዚህ ክፍተት የተፈጠረባቸውን ሰዎች፣ እናት የሞተባቸውን፣ አባት የሞተባቸውን፣ የሆነ አለኝታ ያጡትን ሰዎች አጠገብ በመሆን መደገፍ ነው። ርብቃም ሳራን አስረሳችውን የሚለው ቃል በእናንተ በእኔ በሁላችን እንዲፈጸም ነው። እግዚአብሔር ይመስገን። የመጽናናት አምላክ የርኅራኄ አባት እያለ ሰው በእኛ በጎነት ሌሎቹን ክፍተቶቹን ሞልቶ እግዚአብሔር እንዲያመሰግን ማድረግ ነው። ቤተሰቦች ትልቋ እናት ጎበዟ እናት ርብቃ የምታስተምረን ይህንን ነው። እንግዲህ ብዙ ነገር እንደተማርንበት ተስፋ አደርጋለሁ። የሰማነውን ቃል በልቦናችን ጻፍልን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። መልካም ምሽት ይሁንላችሁ።